ሰላም ጤና ይስጥልኝ። የዜና ዘኢትዮጵያ ቤተሰቦች እንደምናላችሁ። ዛሬ ከማህበረ ቅዱሳን ካገኘነው መረጃ ወደ እናንተ ልናካፍላችሁ መጥተናል። የከፍተኛ ትምህርት ተቋማት ተማሪዎች ወደ የቤተሰቦቻቸው እየተመለሱ ነው በሚል ርዕስ የማህበረ ቅዱሳን ያወጣውን መረጃ ወደ እናንተ ልናደርስ ስለወደድን ዛሬ መጥተናል። እስከ መረጃው መጨረሻ ድረስ አድምጣችሁ ትዝብቱን ለእናንተ እንተወውና በ comment እንድትወያዩበት ለእናንተ እንጋብዛለን። እኛ መረጃውን አቅርበንላችሁ እንሰነባበታለን። በጂማ ዩኒቨርሲቲ ይማሩ የነበሩ ከ70 እስከ 80 የሚደርሱ ተማሪዎች በጂማ ኪዳነ ምሕረት ቤተክርስቲያን ተጠልለው የሚገኙ ሲሆን ወደ የቤተሰቦቻቸው ለመጓዝ እንጂ ትምህርት ለመቀጠል የሚያስችል የደህንነት ዋስትና እንደሌላቸው ገልጸዋል። ከጂማ ቢዝነስና ኢኮኖሚክስ ግቢ አንድ ተማሪ ጥቃት ደርሶበት ሆስፒታል የገባ ሲሆን የሐረር ጤና ሳይንስ ኮሌጅ ወደ 560 የሚሆኑ ተማሪዎች በሐረር ቅድስት ስላሴ ቤተክርስቲያን መጠለላቸውን ለማወቅ ተችሏል። በባቲ ቅዱስ ሚካኤል ቤተክርስቲያን ተጠልለው የሐሮማያ ግቢ ተማሪዎችን ፖሊስ አስገድደው ወደ ዩኒቨርሲቲው ለማስገባት መሞከሩ ተገልጿል። በሌላ ዜና በመቱ ዩኒቨርሲቲ ደግሞ አራት ተማሪዎች ጥቃት ደርሶባቸው ሆስፒታል ገብተዋል። በመደወላቡ ዩኒቨርሲቲ ደግሞ ከ250 በላይ ተማሪዎች በክፍል ውስጥ ተዘግቶባቸው እንደሚገኙ የተገለጸ ሲሆን የሀገር ሽማግሌዎችና የሃይማኖት አባቶች ተማሪዎችን ለማስታረቅ ጥረት ቢያደርጉም እንዳልተሳካላቸው የደረሰን መረጃ ያመለክታል። ወደ ዩኒቨርሲቲው የደረሰው የመከላከያ ኃይል ተማሪዎችን ወደ ቤተሰቦቻቸው ለመሄድ ከፈለጋችሁ በአጅበን እስከምትፈልጉት ቦታ እናደርሳችኋለን እንዳላቸው ተማሪዎቹ ገልጸውልናል። ከዩኒቨርሲቲው ውጭ ያለው የጸጥታ ችግር የብሔር መልክ ሲኖረው፣ ዩኒቨርሲቲ ግቢ ያለው ግን የሃይማኖት ችግር እንደሆነ ተማሪዎቹ ተናግረዋል። በኦዳ ቡልቱ ዩኒቨርሲቲ ደግሞ ከ2000 በላይ የሚሆኑ የኦርቶዶክሳውያን ተማሪዎች ባደረባቸው የደህንነት ስጋት ምክንያት ከመኝታ ክፍል ውጭ በዩኒቨርሲቲ ግቢ ውስጥ እያደሩ ሲሆን ከግቢ ለመውጣት እንደማይፈቀድላቸው ለማወቅ ተችሏል። ከባለፈው ረቡዕ ጀምሮ ሀገር ሽማግሌዎች እና በሀገረ ስብከት ጥረት ምግብ እየቀመሱ ነው። ከ30 በላይ የሚሆኑ ተማሪዎች በቅድስት ማርያም ቤተክርስቲያን ተጠልለው ይገኛሉ። በጊምቢ ዩኒቨርሲቲ ከ160 በላይ የሚሆኑ ተማሪዎች በመድኃኔዓለም ቤተክርስቲያን ተጠልለው የነበረ ሲሆን ወደ የቤተሰቦቻቸው ለመሄድ አውቶቡስ ተራ ገብተው መኪና ሲጠባበቁ የጸጥታ አካላት አስገድደው ወደ ዩኒቨርሲቲው እንደመለሷቸው አስታውቀዋል። በድሬዳዋ ዩኒቨርሲቲ ደግሞ 700 የሚደርሱ ተማሪዎች በቅድስት ስላሴ ቤተክርስቲያን ተጠልለዋል። በዩኒቨርሲቲዎች ያለው የጸጥታ ሁኔታ አስተማማኝ ባለመሆኑ ተማሪዎቹ በተለያዩ የትራንስፖርት አማራጮችን ተጠቅመው ወደ የቤተሰቦቻቸው ለመሄድ እየሞከሩ መሆኑን ለማወቅ ተችሏል። ይህ በእንዲህ እንዳለ የሚመለከታቸው የመንግስትና የጸጥታ አካላት እንዲሁም የከፍተኛ ትምህርት ተቋማት ኃላፊዎች በመገናኛ ብዙኃን ዋስትና የሚሰጥ የሰላም ፍኖተ ካርታ ባለማቅረባቸው ስጋቱ ከፍተኛ ሆኖ ቀጥሏል። ከዩኒቨርሲቲዎች የመጡ ተማሪዎች አዲስ አበባ አውቶቡስ ተራ በሚገኘው ደብረ መዊ ቅዱስ ሚካኤል በተለምዶ አዲሱ ሚካኤል ከሚባለው ቤተክርስቲያን ስለሚገኙ የአዲስ አበባ ሀገረ ስብከት፣ በአዲስ አበባ የሚገኙ የመንግስት ተቋማት፣ ባለሀብቶች፣ የእርዳታ ድርጅቶች፣ የትራንስፖርት ድርጅቶች፣ ምዕመናን ተማሪዎችን በመንከባከብና ወደ ቤተሰቦቻቸው በማድረስ ሰብአዊ ድጋፋቸውን እንድታቀርቡ ጥሪያችንን እናስተላልፋለን በማለት ዘገባውን አጠናቀዋል። ምንጭ ማህበረ ቅዱሳን ነው። እናንተ አድማጮቻችን ደግሞ ያላችሁን ሀሳብ comment ላይ እንድትወያዩበት እና እንድታጋሩን በአክብሮት እንጠይቃችኋለን። በሌላ ዜና እስከምንገናኝ ቸር ያቆየን፣ ቸር ያሰንብተን።